አሰላሙ አለይኩም። ጉብኝት ለመሄድ ዝግጁ ናችሁ? ዛሬ የማን ዓለም እንጎበኛለን ተባብረን ነበር። ረሳችሁት ልጆች? አልረሳችሁትማ። ዛሬ የቃፍ ዓለምን እንጎበኛለን። እሺ ልጆች ተነሱ እንሂድ። ማሻአላህ የቃፎች ብዛት ይታያችኋል። ኮፍያ የለበሰች ቃፍ አለች። እዛች ጋር ደግሞ ፒዛ የምትበላ ቃፍም አለች። ብዙ ቃፎች አሉ አይደል ልጆች? ግን እዛች ጋር ተደርድረው የቆሙት ሶስት ቃፎች ይታያችኋል? ከነሱ ጋር መታወቅ አትፈልጉም? እስቲ ጠጋ በሉ ልጆች እንተዋወቃቸው። ከሌሎች ቃፎች ለየት የሚያደርጋቸው ነገር አላቸው። የመጀመሪያው ቃፍ ከላዩ ምን አላት? ትንሽዬ መስመር አላት። እቺ ትንሽዬ መስመር ፈትሐ ትባላለች። ቃፍ ላይ ፈትሐ ሲጻፍ እንዴት ነው የምናነባት? ቃ። እንዴት ነው የምናነባት አልኳችሁ ልጆች?
ቃ።
አሁንም ድገሙ።
ቃ።
ጎበዝ ልጆች። ሁለተኛዋ ቃፍ ከመጀመሪያዋ ለየት ትላለች። ስሯ ትንሽዬ መስመር ተጽፎላታል። ከስር ያለው ትንሽዬ መስመር ደግሞ ከስራ ትባላለች። ለቃፍ ከስር ከስራ ሲደረግላት እንዴት ነው የምናነባት? ቂ ብለን እናነባታለን። እንዴት ነው የምናነባት አልኳችሁ ልጆች?
ቂ።
ድገሙ።
ቂ።
እሺ፣ ሶስተኛዋስ ከላዩዋ ትንሽዬ ዋው የሚመስል ነገር ተጽፎባታል። እቺ ዋው የምትመስለው ምልክት ዶማ ትባላለች። ቃፍ ላይ ዶማ ሲጻፍባት ቁ ተብሎ ይነበባል። እንዴት ነው የምናነበው አልኳችሁ?
ቁ።
አሁንም ድገሙ።
ቁ።
ስለዚህ ሶስቱ ቃፎች ሲነበቡ ቃ፣ ቂ፣ ቁ። እደግመዋለሁ። ቃ፣ ቂ፣ ቁ። ከሶስት ቃፎች ጋር ተዋውቃችኋል። ሌላ ደግሞ ከቀመር ጋር እንተዋወቅ። በአረብኛ ቀመር ሲጻፍ የመጀመሪያው ፊደል ቃፍ ነው። ቀመር አያቶቿን ለመዘየር በባቡር እየሄደች ነው። በባቡር መስኮት ወደ ውጭ ስትመለከት ትልቅዬ ቤተ መንግስት አየች። ቀመር በምን እየሄደች ነው?
ቂጣር።
ማሻአላህ በጣም በአረብኛ ጎበዝ እየሆናችሁ ነው። አዎ፣ አያቶቿን ለመዘየር በባቡር እየሄደች ነው። ባቡር በአረብኛ ቂጣር ይባላል። እንደምታዩት ቂጣር የመጀመሪያው ፊደል ቃፍ ነው። በባቡር እየሄደች ምን አየች?
ቀስር።
ማሻአላህ በጣም ጥሩ። የሚያምር ትልቅ የቤተ መንግስት አይታለች። ቤተ መንግስት በአረብኛ ቀስር ይባላል። ቀስር የመጀመሪያው ፊደል ቃፍ ነው። ዛሬ በቃፍ የሚጀምሩ የተማርናቸው ቃላት እነማን ናቸው?
ቂጣር፣ ቀስር።
ጎበዝ ልጆች፣ አሁንም ድገሙ።
ቂጣር፣ ቀስር።
በጣም ሀሪፍ። እሺ ልጆች፣ አሁን በሚታያችሁ ምስል ላይ በቃፍ ፊደል የሚጀምሩ እነማን ናቸው? በደንብ እዩ። ቅድም የጠቀስናቸውም አሉ፣ ለይታችሁ ወቁ። ቂጣር አለ። ጎበዝ ልጆች፣ ቀስር አለ። ቂጣርም ቀስርም በቃፍ ይጀምራሉ። ልጆች፣ መካኒኩ የተበላሹትን ባቡሮችን ማስተካከል ይፈልጋል። የተበላሹ ባቡሮች ደግሞ ቃፍ የተጻፈባቸው ባቡሮች ስለሆኑ ቃፍ የተጻፈባቸውን ባቡሮች በመፈለግ እናግዘው። ልጆች አሁን ከቃፍ ጋር በደንብ ተዋውቃችኋል አይደል? ከቀመር ጋር በባቡር ሄደናል። አሁን ደግሞ ቃፍ መጀመሪያ ላይ ሲሆን፣ መሀከል ላይና መጨረሻ ላይ ሲሆን ምን ይመስላል የሚለውን እንመልከት። ቂጣር ስንል ቃፍ መጀመሪያ ላይ ነው የመጣው። ፈቅማህ ስንል ቃፍ የቱ ጋር ነው ያለው? መሀል ላይ አይደል? አዝረቅ ስንልስ ቃፍ የቱ ጋር ነው ያለው? መጨረሻ ላይ ነው ያለው። ልጆች አሁን ከቃፍ ጋር በደንብ ተዋውቃችኋል። ቃፍ መጀመሪያ ላይ ሲጻፍ፣ መሀል ላይ ሲጻፍ እንዲሁም መጨረሻ ላይ ሲጻፍ እንዲህ ይመስላል። በቀጣይም የካፍ ዓለምን እስከምንጎበኝ ድረስ መልካም ሳምንት።